ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴት ላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። በትናንትናው ዕለት በአዲስ አበባ የተሰማው የመሬት መንቀጥቀጥ ንዝረት ነው። ብዙ ሰዎች ደንግጧል። ውጭ ያደሩ ሰዎች አሉ። ኧረ መረጃ ነገሩን፣ ይህ ነገር ምንድን ነው ብለው ብዙ ሰዎች ጠይቀው ነበረ እና ብሩክ ኒውስ መጣና ምንድን ነው ያለው? አይ እንትን የመሬት መንቀጥቀጡ ንዝረት ና እንጂ መንቀጥቀጥ አይደለም። በየኮንዶሚኒየሙ ያላችሁ በየአፓርትመንቱ ግቡና ተኛ አለ። አንደኛው comment ስር ምን ቢል ጥሩ ነው? ገብቼ እተኛለሁ ከሞትኩ ግን አለቅህም አለ። ገብቼ እተኛለሁ ግን መሬት ተንቆጥቅጦ ከሞትኩ ግን አለቅህም አለ። እና አንዳንድ ሰዎች በማይሳቅ ሰዓት ያስቀሃል። አንዳንዶች አረ ኑሮ ከሚያንቆጠቁጠን አይብስም ያንቀጥቅጠን ብሮ ተውን ያለ አለ። አንዳንድ ሰው እባክህ ደም ማነስ ይዘህ ነው የምትንቆጠቆጠው አገረ ሰላም ነው ያለ አለ። አንዳንድ ሰው ኑሮ ከብዶ ብርድን መቋቋም አቅቶ ብርድ ነው የሚያንቆጠቁጥ እያለ አለ። በዛ በጭንቅ ሰዓት ብዙ የሚቆለዱ ሀሳብ አስተያየታቸው የሚሰጡ ሰዎች አሉ። ግን በጣም ብዙ ሰዎች ተጨንቀው ነበረ፣ ተረብሸው ነበረ። ውጭ ሁሉ ያደሩ ሰዎች አለ እና ነገር ግን የመሬት መንቆጥቆጥ ሳይሆን ንዝረት ነው እየተሰማ። ኧረ እግዚአብሔር ይመስገን እንደኛ ስራ ምድሪቱ እንደ ጠላ ቂጣ እንደዚህ የተጎለበጠች አለማረሯ ራሱ በጣም ለእግዚአብሔር ምስጋና ይግባ። በእውነት እንደኛ ስራ ሚስማር አለመዞም ነው ራሱ 12 ቁጥር ሚስማር ከሰማይ አለመዘንበው አንድ ቤተ ክርስቲያን ውስጥ እያስቆደሰ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግራዋይ ነህ፣ አንተ ወላይታ ነህ፣ አንተ ሀዲያ ነህ ብሎ የሚጨፋጨፍ ህዝብ ሚስማር አለመንዝ ነው። እንደ እግዚአብሔር ስም የተመሰገነ ይሁን። የእውነቴን ነው የምላችሁ። መች ተጀመረ? አሁን እኮ እግዚአብሔር መለኮትን ያይ እኔ እፈራለሁ። እውነቴን ነው የምላቸው። የሰው ልጅ ደም መፍሰስ ካልቆመ እዚህ አገር ላይ ጥላቻ በየቤተ ክርስቲያኑ፣ በየመስጊዱ፣ በየቸርች የምንተፋ ጥላቻ እስካልቆመ ድረስ ገና ነው፣ መነሻ ነው። ዋ እኛ ስለተነካ ነው ቃን የተንቀጠቀጥ ነው አይደለም እንዴ? መሬቱ እኮ አልተንቀጠቀጠም እኮ ንዝረት ነው። ለንዝረት ምድሪቱ እንደዛ ታወከች። ምን ነው እንደዚህ ወንድሞቻችን በአማራ ክልል፣ በኦሮሚያ ክልል፣ በትግራይ ክልል ስንበጣበጥ፣ ስንገዳደል፣ ስንጨፋጨፍ ኧረ እግዚአብሔር ይቅር በለን ብሎ ማን ይለመነ አለ? ማን ወደ ልቡ የተመለሰ አለ? ዛሬ በየማህበራዊ ሚዲያ የምናየው ሀሳብና አስተያየት አያስፈራም? ከተገዳደልነው በላይ፣ ከጨለመብን ጊዜ በላይ ሌላ ክፉ ጨለማ ጊዜ እንደሚመጣ አያስታውቅም? የሰው ሀሳብ ሲዛዛት፣ ሲፎካከር፣ ሲያንቋሽሽ የምንለው በየማህበራዊ ሚዲያ ሁኔታችን ተስፋ ሰጪ ነው እንዴ? እንደ ጠላ ቂጣ ምድሪቱ አለመጎልበጥ አለማረሯ እግዚአብሔር ቸርነት የቅዱሳን ጸሎት እንዴ እንደ የሰው ልጅ ደም እንደ ውሻ ያክል እኮ ክብር አጥቷል እኮ እዚህ አገር ላይ። ንዝረቱ ነው እንዲህ የጎረማች ገና ምድሪቱ ትጎለበጣለች። እግዚአብሔር እኮ በሰማይ አለ እኮ፣ አምላክ እኮ በሰማይ አለ። የሰዎች እንባ እኮ እያየ ነው እኮ። ሁልጊዜ የምንለስ እኛ ምንድን ነው ሁሌ የምለው እኮ ነው ይሄ ነገር እግዚአብሔር ቁጣ ይመጣል። ኧረ ተው፣ ይሄ በአፍሪካም አልተሰማም፣ በዓለምም አልተሰማም። ዘንድሮ ያለንበት ነገር ሃይማኖተኛ ህዝቦች ነን እንላለን፣ ቤተ ክርስቲያን እንሞላለን፣ church እንሞላለን፣ መስጊድ እንሞላለን። ስንለብስ ሃይማኖት ተቋም ስንሄድ ሰው እንመስላለን። ውስጣችን መርዝ አለ፣ ዘረኝነት አለ። እስልምና ዘረኝነት ጥንብ ናት እያለ እያስተማረ ከዘረኝነት ሰው አይርቅም። ክርስትና ዘረኝነት ጥንብ ነው፣ ቆሻሻ ነው ነው የምትለው። በዘረኝነት ተዘፍቀን እስከዚህ እስከ አንገታችን ያለ ነው። ሚስማር አለመዘነቡ አሁን አረጋይ ምድሪቱ አለመጎልበጣ እንደዚህ አገር ላይ ምን ያህል ሰው ነው እንዲሁ በትግራይ ያጣ ነው? ምን ያህል ልጆች ነው ሬሳቸው በየቦታ የወደቀ? ምን ያህል ሰው ነው በጦርነት ያጣ ነው? በተለያየ ጊዜ እያበድን ጠላት አልመጣም ከሩቅ፣ ከግብፅ አልመጣም፣ ከሱዳን አልመጣም፣ ከኬንያ አልመጣም፣ ከሶማሌ አልመጣም። መሬት ጠበበን። የምንጣላበት መሬት እኮ ልትውጠን ተነሳች እኮ። ለዚህ ለምንጣላበት መሬት ልትውጠን ልትበላን እኮ ነው። ስሞጥ በላ። ዘንድሮማ ከእግዚአብሔር የሆነ ቅጣትማ ሊመጣ ነው። በእውነቴ ነው የምላችሁ፣ ካልተመለሰ የሚቀር አይደለም። የመሬት መንቀጥቀጥ በጋሞ ጎፋ ስንት ሰው በላ ዋጥ አድርጋ ምድሪቱ የምንጨፋጨፍበት ምድር፣ በወላይታ፣ በዚህ በአማራ ክልል ስንት ቦታ ነው መሬቱ ተንሸራተ ህዝብ ድንጋጤ ፈጠረ። አሁን የትናንትና የመሬቱ መንቀጥቀጥ ንዝረት ብታምኑ ባታምኑ ኮምቦልቻና ደሴ ድረስ ሁሉ ነበር አሉ። ከፈንታሌ ከመተሐራው ጋር የተገናኘ ይሆን?
ራስን ችሎ ይሆን አይታወቅም። በመቀሌም አምናም ካቻምናም እንደዚሁ ሲንቆጠቆጥ ነበር። በተለያየ ሀገሪቱ አቅጣጫዎች መሬቱ እየተንቆጠቆጠ ነው እና ያስፈራል። አኳኋናችን ያስፈራል። ከፈጣሪያችን ጋር አልታረቅንም፣ ከህሊናችንም አልታረቅንም፣ ከሰውም አልታረቅንም። እርጫ በርጫ የት ነው የምትሄደው? ሁሉ መሬት ከን የተንቆጠቆጠ። አንዱ ምን አለ? ኧረ ለሚመለከተው አካል ንገርልን። ዋ ማን የሚመለከተው አካል? የሚመለከተው አካልም እኮ መሬቱ እየተንቆጠቆጠ ነው። ለሚመለከተው አካል መሬቱ ኧረ በስመ አብ! አንዳንድ እኮ እንደው በድንጋጤ መሃል ራስ የሚያወራው እኮ ያስቃቻል። ለሚመለከተው አካል ንገርልን፣ እየተንቆጠቆጠ ነው የከአቮካዶ አለ። እና ለእግዚአብሔር ይታረቀን ነው። አኳኋናችን ያስፈራል። To be honest ያስፈራል። በዚህ ደረጃ ነውጥ፣ በዚህ ደረጃ ሁከት፣ በዚህ ደረጃ ሽብር ላይ መድረሳችን ይጎርም ነገር ነው። እና ይሄ ወቅት አስቸጋሪ ወቅት ነው። እኛ በሰውኛ ማዕት ጦስ ጥንብሳስ ይዘን መጥተናል። የፈጣሪ ቁጣ ደግሞ አውሎ ነፋስ ከተጨመረበት፣ መሬት መንቀጥቀጥ ከተጨመረበት አይታችኋል። አሜሪካኖች አውሎ ነፋስ መጥቶ ያ ሁሉ ንብረት ሲያወድም በቢሊዮን ነው በአንድ ቀን የሚያጡት። ግን ቢያንስ በስጋ እየተጨፋጨፉ ስላልሆነ የፈረሰውን ለመገንባት ጊዜ አላቸው። እኛ እየተጨፋጨፍን ነው። እንደገና እግዚአብሔር ከላይ ደግሞ ቁጣ ካመጣ የለም በቃ ወደ መጥፋት ልንሄድ ነው ማለት ነው። መሬቱ ስምጥ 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 ብሎ የሰው ልጅ ሙትት ሉቅ ቢል ማን ይቃወማል እግዚአብሔርን? ተው የሰው ደም አታፍስ እያለ፣ ተው አትጨፋጨፍ እያለ እግዚአብሔር አሁን እንደዚህ እየተጨፋጨፍን የእግዚአብሔር ቁጣ መሀል ላይ ቢመጣ ምን ልንሆን ነው? ጋሞ ጎፋ የሞቱ ሰዎች እኮ እነሱ ኃጢአተኞች ስለሆኑ እኮ አይደሉም። እኛ ጻድቃን ስለሆንን እኮ አይደለም የተረፍነው። እስቲ ወንድሞቻችን ቦታ ሆነን ራሳችን እናስበው። በጦርነት ውስጥ ያለው፣ በግጭት ውስጥ ያለው፣ ባለመግባባት ውስጥ ያለው፣ በመከራ ውስጥ ያለው፣ በስደት ውስጥ ያለው፣ በመፈናቀል ውስጥ ያለው እስቲ እናስባ። እስቲ ነዘረኝ ብሎ አገር እንዲሮበሽ እንዲጎለበጥ እንዲህ በእናታችን የሌሎቻችን ወንድሞቻችን ያለበት ሁኔታ እንደዚህ አስደንግጦናል ወይ? ግድ ሰጠናል ወይ እኮ ነው። እና እንደ ጠላ ቂጣ ምድሪቱ እየተጎላበጠች አለመረራ አለማረራ እንደኛ ክፋት ተጎዳድለን እኮ አንረካ። እኔ ድንቅ የሚለኝ እኮ አሁን አምና በአማራና በትግራይ ክልል መካከል በተነሳው ግጭት ወይም ደግሞ በአጠቃላይ የህወሓት ባነሳው ግጭት መላው ከኢትዮጵያ ሕዝብ ጋር ወይም ደግሞ ከፌዴራል መንግስቱ ጋር ጭምር ነው ግጭት። ያ ሁሉ አልቆ የሚጸጸት ሰው አላይም። በጣም ነው የሚገርመኝ። አሁንም ቂም ይዘው አሁንም ለመነካካስ አሁንም ለመገዳደል ነው። እንደምታዩት በብዙ በትግራይ አክቲቪስቶች በኩል አሁንም ስለ ውጊያ ነው የሚወራ። አሁንም የተጸጸተ ሰው የለም። ስለፈሰሰው ደም፣ ስለሞተው ሰው፣ ስለተፈናቀለ፣ ስለተሰደደው ማንም ደንታ አልሰጠው። እና እባካቸው ያለን ይበቃናል፣ ወደ ፈጣሪያችን እንመለስ። ብዙ ሰዎችም እንዲህ ያለ ሀሳብ አስተያየት በየ comment መስጫ ውስጥ ሰጥተዋል። ድረስ የፈጣሪ አምልኮ እየጎደለ ድረስ በዘረኝነት እየጠፋን እንመለስ ወደ አምላካችን ያሉ በጣም ብዙ ሰዎች አሉ። ምስጋና ይገባቸዋል። ችግር ቢኖርም ባይኖርም፣ መንቆጥቆጥ ቢኖርም ባይኖርም፣ ሞት ቢኖርም ባይኖርም፣ ሁልጊዜ ወደ ፈጣሪ መጠጋት ለሰው ልጅ የድህነቱ መነሻና መድረሻ ነው። እና አንዳንድ ሁኔታዎችን እያነበባችሁ እየተረዳችሁ ከኛ ኃጢአት አንጻር ነው የምትሉ ሰዎች የተባረካችሁ ሆኖ፣ ምክንያቱም ሰው አጥፍቻለሁ በድያለሁ ብሎ ሲያስብ ወደ ልቡ የመመለስ ከተጣላው ጋር የመታረቅ እድሉ ሰፊ ነው። እና ይህ ጉዳይ የፈጣሪ ትንሽ የቁጣው ምልክት መስሎ ይታየናል። ምክንያቱም በስጋዊ እየተጨፋጨፍን ያለነው ሰዎች፣ እጃችንና እግራችን አላርፍ ብሎ በገጀራ እየተጨፋጨፍን ያለነው ሰዎች እዚህ ላይ የእግዚአብሔር እጅ ከተጨመረበት ደግሞ በጣም አስፈሪ ነገር ስለሚሆን ወደ ልባችን መመለስ መቻል አለብን። እዚህ ጋር ነዘረኝ ተብሎ እንደደነገጥን ሁሉ ሌላውም ህዝብን እንደዛው የሌላውን ህዝብ መከራ፣ አለመስማማት፣ ግጭቶችና ስደቶች ልክ በእኔነት ስሜት ተሰምተን ተረድተን ማገዝ፣ መረዳት፣ መግባባት፣ ማስታረቅ ይገባናል። ያለበለዚያ ከዚህ የከፋ ብዙ አስቸጋሪ ወቅት ይመጣል። በነገራችን ላይ ሰው የሞተበት ቦታ እኮ እህል ሁሉ አይበቅልም። ታውቃላችሁ፣ ክፍለ ሀገር ሰው አባታችሁ ብትጠይቁ ይነግራችኋል። ሰው ጭፍጭፍ ያለበት ቦታ መሬቱ ራሱ እህል አይበቅልም። የሚገርማቸው እዛ ማለት ሰው ከተጨፋጨፈ እዚህ ያለው ሜዳ ራሱ እህል አይበቅሉም። እና ፈጣሪ እንዲታረቀን የሁላችን ጸሎት ነው። በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ። Peace.